የመጣሁትኝ ከምዕራብ ሸዋ ወረዳ አማያ ቀበሌ አቡዬ ጀቢላል ጥጊ ማህበር ነው የመጣሁትኝ። የመጣሁበት ዋና ርዕሱ የፍትህ እጦት ነው። የፍትህ እጦት እኛ ላይ ከሌላው አካባቢ በተለየ መልኩ የተፈጸመብን ኢሰብአዊ ድርጊት አለ። ስሜ መባ እሽበል እባላለሁ። እንግዲህ ወደ ዋናው ጉዳይ ስመጣ የተወለድኩት አቡዬ ጀቢላል ጥጊ ኦሮሚያ ክልል ላይ ምዕራብ ሸዋ ነው። ችግሩ የተፈጸመው በወያኔ መንግስት አስተዳደር ነው። የምንኖር የነበርበት አካባቢ የተፈጸመብን ወንጀል በመጀመሪያ ደረጃ እዚህ ብዙ እጄ ላይ ብዙ ዶክሜንቶች አሉ፣ ማስረጃ የሚሆኑ። አባቴ አቶ እሽበል አቡዬ ይባላል። እናቴ ወይዘሮ ባዩሽ መንግስቴ። የደረሰብን እንግዲህ አባቴ እስካሁን ድረስ ከአባቴ ነው መጀመር የምፈልገው። ምክንያቱም አባቴን በማጣቴ ልጅነቴን አጥቻለሁ። ብዙ ሞራልም ብዙ ነገር ደርሶብኛል እና ያለ እድሜ ብዙ ነገሮችን እንድጋፈጥ፣ ያለ እድሜ ብዙ ነገሮችን እንድሆን ብዙ ነገሮች ደርሶብኛል። በኦሮሚያ ክልል ምዕራብ ሸዋ አቡዬ ጀቢላል ቀበሌ ገበሬ ማህበር ላለፉት 27 ዓመት በተወለድኩበት እትብቴ በተቀበረበት እናንተ እንደዚህ ናችሁ ተብለን ነው የተፈናቀል ነው። ያ ማለት ምን ማለት ነው? አባቴ በአካባቢው ነዋሪ ነው። ጥሩ ገበሬ ነው። ከግብርና ባለፈ መንቀሳቀስ ያለበት ቦታ ላይ ይንቀሳቀሳል። ከዛ በተረፈ የሕግን የበላይነት በማስከበር አንዳንድ ስራዎችን ሰርቷል። ወደዚህኛው ስርዓት ስንገባ በወቅቱ የተደረገው አባቴ ከሚኖርበት መኖሪያ ቤቱ ለስብሰባ ይጠራል። ከተጠራ በኋላ ለመጀመሪያ ጊዜ የወጣበት እንግዲህ እኔ ልጅ ነኝ። አሁን ይህን ታሪክ ምንድነው እኔ አድግ ያለሁኝ ሳድግ ይህንን ታሪክ ቤት ውስጥ ብዙ ዶክሜንቶች ስላሉ እናቴ ብዙ ስትሰቃይ አያለሁኝ። ፍትህን ፍለጋ አማያ ዞን ወሊሶ ላይ ስትመላለስ አያለሁኝ። እና ምንድነው እኔ በዚህ document መሰረት ነው እኔ አባቴን እየፈለግኩ ነው፣ ፍትህ እየፈለግኩ ነው። ወጣት ነኝ። ምንም አይነት ነገር የለንም በአሁን ሰዓት። መጀመሪያ ላይ አሁን አባቴ በ85 ዓመተ ምህረት ነው ከቤት የወጣው። እኔ በዛን ሰዓት ህፃን ነኝ። እናቴም በዛ ሰዓት አራስ ናት፣ የተወለደም ልጅ ነበረ። በዛን ሰዓት እንግዲህ ምንድነው ይሄ ስርዓቱ ከመጣ በኋላ የስብሰባ ይጠሩታል። ግንቦት ውስጥ ነው እንግዲህ ይሄ ነገር ንብረታችንም የተወረሰው ግንቦት እንደዛ ነው። ከቤት ለስብሰባ ብለው ይጠሩታል። ከቤት ለስብሰባ ተብሎ እንደተጠራ በዛው ይታሰራል። ከታሰረ በኋላ ምንድነው በዋስ ይለቀቃል። በዋስም ተለቆ ምንም ወንጀል የለበትም፣ ድጋሚ እንደማይፈለግ ነው እኛ የምናውቀው። ከተለቀቀ በኋላ ወደ ቤት ሰው ከተቀላቀለ በኋላ ድጋሚ ስብሰባ ብለው ይወስዱታል። ከስብሰባ መልስ አባቴ መንገድ ላይ 17 ጥይት እሱን ለማፈን እንደተተኮሰ ከዛ ያለበትን አናቅም። ይሄን የተፈጸመው ከዛ ይሄ ነገር ከሆነ በኋላ ምንድነው የተደረገው ነገር? በወቅቱ የቀበሌ አመራሮች እዚህ document ላይ ስማቸው የተጠቀሱ ሰዎች አሉ። እሱን ወደኋላ ያው በሂደት እንመጣበታለን። በወቅቱ የቀበሌ አመራሮች አሉ። ላለፉት እጅግ ብዙ ዓመታት እነሱ ነበሩ ወረዳ ቀበሌውን ሲያስተዳድሩ የነበሩት። ይሄ ህዝቡ ያውቃል። እና ልክ አባቴ ከታሰረ በኋላ ቀጥታ ምንድነው ያደረጉት? ወደ ቤት ንብረት ከበባ ነው። ቤተሰቡ ላይ ጫና ማሳደር፣ ቤተሰቡ ጥሎ እንዲበተን የማድረግ ስራ ነው የተሰራው። እና አባቴ ከታፈነ በኋላ ቀጥታ ንብረት ተከበበ፣ ብዙ ነገር ተፈጠረ። ብዙ ንብረት ለምሳሌ 3 መኪና ያህል ከብቶች፣ ፍየሎች፣ በቅሎ። በጣም የማዝነው በቅሎዋ ከተለያዩ ቦታ ሲመጡ አመራሮች የሚጠቀሙባት በቅሎ ናት። ገጠር ስለሆነ ምን ለማለት ነው ይሄ የሚገባ አይደለም ለእኛ ቤተሰቡ ላይ ለማለት ያህል ነው። ያነሳሳቸው ምክንያት እንግዲህ እኔ እንደተረዳሁት ከዚህ ከወረቀቶቹም እናቴም ስትከራከርበት የነበረው እናቴ ስትሄድበት የህግ ጥያቄ አግባብ አባቴ ምንም ወንጀል የለበትም።
እኔም አሁን ምንድን ነው ጥያቄ ወደ ሚዲያ የሚሆን ወደ ማንኛውም ተቋም እየመጣ ያለውበት ምክንያት ትልቁ ነገር ምንድን ነው? አባቴ ምንም አይነት ወንጀል እንደሌለበት ነው እየተነገረኝ ያለው። አማያ ላይ ብዙ ጊዜ ተመላልሰናል። አባቴ ወንጀለኛ እንዳልሆነ ነው እየተነገረኝ ያለው። ስለዚህም አባቴ ወንጀለኛ ካልሆነ ለምን ታሰረ? ለምን ታፈነ? ለምን ንብረታችን ተወረሰ? እናቴ ላይ ብዙ መከራ ደርሷል። እኛ ላይ ብዙ መከራ ደርሷል። ይሄ ለምን ሆነ ነው ትልቁ ጥያቄ። እኔ አባቴ ወንጀለኛ ከሆነ በሰራው ወንጀል ልክ ሊጠየቅ ይገባል። ያለውን ሀብት ንብረት ለህገወጥ ነገር ከዋለውም አባቴ በህግ ተይዞ ሊጠየቅ ይገባል እንጂ እኛ ሜዳ ላይ ተበትነን ንብረት የሚወረስበት ምክንያት እንደሌለ ነው ከህጉ አንጻር እኔ የሚገባኝ። እናቴም እየሄደች ያለበት ሂደት ያ ነው። ለዛም ነው እና አባቴ ወንጀለኛ ቢሆን በመጀመሪያ ደረጃ አባቴ ወንጀለኛ እንደሆነ ባቅ በሰራበት ወንጀል ይጠየቃል። እኔ መብቴን እጠይቃለሁ። ግን እኔ እንደማስበው ከማህበረሰቡም ከአካባቢውም እንደምረዳው አባቴ ወንጀለኛ እንዳልሆነ ነው የምረዳው። የምረዳው ብቻ ሳይሆን የተለያዩ ቢሮዎች ስንሄድ ምንድን ነው የሰራነው ወንጀል የሚልም ጥያቄ ጠይቄያለሁ። የሚመልስልንም አካል የለም። እኔ እንደሚመስለኝ ማንነቴ ነው። እንደሚመስለኝም ብቻ ሳይሆንም ብዙም ነገር ሆኜበታለሁ፣ ሆነንበታል። አጠቃላይ ይህንን ነው ማለት የምፈልገው። እና አባቴ ከታፈነ በኋላ ቀጥታ ወደ ንብረት ውርስ ነው የገቡት። የፍርድ ቤት ትዕዛዝ የለም። ቤቱን መጡ፣ ከበቡ፣ ሙሉ ያለውን ነገር ጫኑ በመኪና። ወዴት እንደተወሰደ የምናውቀው ነገር የለም። ቤት ውስጥ ህጋዊ ደረሰኝ፣ እንደ ማንኛውም ሰው አባቴ ህጋዊ ሆኖ ነው የሚኖረው። ህጋዊ ደረሰኞች ቤት ውስጥ አሉ። የመሬት ደረሰኝ፣ ብዙ ዶክሜንቶች አሉ። ያንን direct ነው የጫኑትኝ። ምንም ነገር አይነት የፎቶም የወረቀትም የምንም ነገር አይነት document ቤታችን ውስጥ የለም። ምክንያቱም already አውጥተው እኛን የጣሉን ሜዳ ላይ ነው። ይሄ በሆነበት ሁኔታ ነው እንግዲህ የትም ከበተኑን በኋላ 1990 ዓመተ ምህረት ላይ እናቴ ክስ ጀመረች። ግን እናቴ ላይ እጅግ በጣም ኢሰብአዊ የሆነ ድርጊት ተፈጽሟል። የፈጸሙት አካላቶች አሉ። የቀበሌ አመራሮች ናቸው። መሬታችንን የተከፋፈሉት አመራሮች ናቸው። ስልጣናቸውን መከታ በማድረግ እናቴ ላይ ከዛ በፊት ግን እናቴ ታስራ በረሃብ የሞተ ህፃን ልጅ አለ። እናቴ የታሰረችበት ምክንያት የምናውቀው ነገር የለም። እናቴን ወሰዱ። የሚፈልጉት ነገር ነበረ። ሲጠይቋት ያንን ነገር ማግኘት አልቻሉም። የእናቴ ጡት ሲደርቅ ህፃኑ ልጅ ይታመማል። ከስር ይፈቷታል። ልጁ ህይወቱ ያልፋል። ህፃኑ ልጅ ህፃኑ እንዲያልፍ የህፃኑ ህይወት እንዲያልፍ ያደረገው የቀበሌ አመራር በህግ ተጠይቆ እዚህ ወረቀት ላይ ያለ ከነስሙ ከነማንነቱ ያ ሰውዬ ቀርቦ የህግ አካል አልጠየቀልንም። አማያ ላይም እኔ ይሄ ነገር ወረዳው አማያ ነው። የአማያ ምክር ቤት ይሄ ከአቅሜ በላይ ነው ብሎ ፍትህ ወዳለበት ሊሸኘን ፈቃደኛ አይደለም። ምክንያቱም የተሳሰሩ ናቸው። ከቀበሌ እስከ ወረዳ እስከ ዞን የተሳሰረ ነገር አለ። ይሄ በሆነበት ምክንያት ይሄ ሁሉ በደል ከተፈጸመ በኋላ ብዙ ሄክታር መሬቶች በሺ የሚቆጠሩ እጅግ ብዙ ብዙ አትክልቶች አሉ። ዶክሜንቱ ላይ ያሉ ባህር ዛፍ፣ እንሰቶች እነዛ ቢገመቱ ብዙ ብር እንደሆነ ነው የማውቀውም አሁን ላይ ያለውን ሁኔታ። ግን አሁን እኔ የዚህን ሁሉ ነገር ብናገር አባቴን አይመልስልኝም፣ ልጅነቴን አይመልስልኝም። ግን ምንድነው ፍትህ ምንድን ነው የሚለውን ነገር ነው። ለምንድን ነው እኛ ላይ ይሄ ነገር የሆነው? ለምን አባቴን አጣው? ለምን እናቴ ላይ ይሄ ነገር ተፈጸመ? ያሉት አመራሮች በአካል አሉ፣ እየኖሩ ነው። ህግ አለ የሚለው ነገር እስከምን ድረስ ነው? ፍትህ አለ የምንለው ቢያንስ አንድ ወንጀለኛ በሰራው ወንጀል በህግ ፊት ቀርቦ ሊጠየቅልን ይገባል። ወንጀለኞቹ የቀበሌ አመራሮቹ በነፃነት እየኖሩ ልጆቻቸውን አስተምረው ለጥሩ ነገር እያበቁ እያየን እኛ ደግሞ ፍትህ የምንነፈግበት ምክንያቱም ማወቅ እፈልጋለሁኝ እንደ ሰውም እንደ ፍትህ ፈላጊም ወጣት። ይህን ሁሉ ነገር ከተፈጸመ በኋላ እናቴ ከ1990 ዓመተ ምህረት ጀምራ ወደ ክስ ገባች። እንግዲህ ምንድነው ሌላ ንብረት አለ ነው ጥያቄው። እናቴ ለእስር ያደረጋት ነገር ሌላ መሳሪያ አለ፣ ብዙ ነገር የሚጠይቋት ጥያቄ አለ። የሚፈልጉትን ነገር ህጋዊ የሆኑ ነገሮችን ከነደረሰኝ ወስደዋል። ይህን የሚያደርጉት እዛው ቀበሌ ውስጥ ያሉ አመራሮች፣ ግማሾቹ የኦነግ አመራሮች ናቸው። ያለው አስተዳደር ነው እንትን አሁን ስሙን የቀየረው ኦዴፓ የእነሱ አመራሮች ናቸው በወቅቱ የነበሩትም፣ በዛን ሰዓትም ኦነግም ነበረ አብሮ እኛ አካባቢ ላይ። ስለዚህ ምን ለማለት ነው፣ እናቴን ያሰሯት ምክንያት ሌላ ተጨማሪ ንብረት አለ ነው። ያ ተጨማሪ ንብረት ደግሞ የሚፈልጉትን ቤት ከበዋል። ቤት ንብረት በቁጥጥር ስር ነው ያለው። እኛም ሜዳ ላይ ነው ያለ ነው። እንዴት ነው እናቴን ራሳቸው ንብረት ወርሰው፣ ራሳቸው እናቴን አስረው፣ ራሳቸው የምንኖርበትን ቤት በቁጥጥራቸው ስር አውረው፣ ሁለት ቤት ነው፣ አንድ ትልቅ ቆርቆሮ ቤት ዲዛይኑ ክብ፣ አንድ ትልቅ ሳር ቤት የእንግዳ ማረፊያ። ይህን ሁሉ ነገር በቁጥጥራቸው ስር ካዋሉ በኋላ ነው እናቴን ወደ እስር ቤት ያስገቧትኝ። እናቴ እስር ቤት ገብታ ያው እንደነገርኩሽ ህፃን ልጅ ሞቷል። ከወጣች በኋላ ያ የሆነበት ምክንያት ደግሞ ጡቷ ደርቆ ነው የሞተው ህፃኑ ልጅ። ይህን የአካባቢው ማህበረሰብ፣ የቀበሌው ነዋሪዎች ብዙ የሚያውቀው ነው፣ ህዝብ የሚያውቀው ታሪክ ነው። ይህን ያለው ነገር በአባቴ በኩል አባቴ እስካሁን የት እንዳለ አናውቅም። ወደ ዋናው እንትን ስመጣ ከ1994 ጀምራ ይሄው ቀን 27 9ኛ ወር 90 ዓመተ ምህረት ላቡዬ ጀቢላል ቀበሌ ገበሬ ማህበር አስተዳደር ጽህፈት ቤት ከ1991 ዓመተ ምህረት ጀምራ ለተወሰነ አመት 10 ዓመት እንደዚህ ከተከራከረች በኋላ ቆርቆሮ ቤቱ ይመለስልናል። ከተመለሰልን በኋላ ገጠር ያለው ቤት ሲመለስልን እንደዚሁ ነው። የአካባቢውን ሰው ለስብሰባ መጥተው ነበር። አጋጣሚ ያለምንም ማዘዣ ነው ቤቱን ስጧት የተባለው። ያ ነገር ምንድን ነው? ያለ ማዘዣም ያለ ወረቀትም ቤቱ እንድንሰጥ የሆነበት ምክንያት አባቴም ወንጀለኛ እንዳልሆነ ነው እዚህ ጋር የማውቀው፣ እናቴም እንደዛው፣ እኛም እንደዛው። ምክንያቱም ይሄ ወንጀል ሲፈጸምብን እውነት መንግስት ያውቃል ወይ? የማውቀው ነገር የለም። የቀበሌ አመራሮች ናቸው፣ ወረዳው ያውቃል። ሙሉ document ዋናው አማያ መዝገብ ቤት አለ፣ የይዞታ ማረጋገጫ መዝገብ ቤት አለ። በቅርቡ ሄጃለሁኝ፣ አውጣ አስወጥቼ አይቼዋለሁኝ። ስለዚህ ይሄ ሁሉ ነገር ህጋዊ ሆነን በምንኖርበት ሀገር፣ በተወለድኩበት ሀገር፣ እትብቴ በተቀበረው፣ እንደውም እናትና አባቴ ባቀኑት ሀገር ብል ነው ለእኔ የሚቀለኝ። ምክንያቱም ብዙ የምሰማው ነገር አለ ከቀበሌው ከነዋሪው። እኔ እዚህ ጋር የአባቴ መጥፎነት ባቅ ፍትህ ፊት ልቆም አልችልም። ምክንያቱም አባቴ በሰራው ነገር ስለምኮራ፣ ስለ አባቴ በምሰማው ነገር ነው ፍትህን ፍለጋ። ለምን አባቴ እንደዚህ አይነት ሰው ከሆነ ለምንድን ነው አባቴን የተነጠቅኩትኝ? ለምንድን ነው እኛ ላይ ይሄ ሁሉ መከራ የወረደው? እርግጥ አዎ አካባቢው ላይ አባቴ ተሰሚነት ሊኖረው ይችላል። ምክንያቱም ያንን እንግዲህ የተሰጠሽ ነገር ሊሆን ይችላል። አንተ እንደዚህ አድርግ፣ የሆነ ሰው አንድ አካባቢ ላይ ሲኖር የሚሰጥሽ ነገር ይኖራል፣ ተሰሚነት ይኖራል። ትልቅ ሰው ነው አባቴ፣ ፎቶ ላይ እንደምታየው በዚህ እድሜው ነው ያሰሩት፣ እንደ ሽማግሌም ነው። ስለዚህ እንደዚህ አይነትን ሰው ለምን ቤተሰቦቹን መበተን አስፈለገ? ለምን ይህን ሁሉ ፈተና መደረግ አስፈለገ? እና ቤቱ ከተመለሰልን በኋላ ቀጥታ ወደ ተመለሰው ቤት ነው የገባነው። ምክንያቱም ከተማ ላይ ነበር ያረፍነው። ከተማ ላይ ቤት ኪራዩን አልቻልነውም፣ የሚረዳን አልነበረም። እኛ ህጻናቶች ነን። እናቴ እንደ ማንኛውም ሰው መሬት እየገዛች እያረሰች ነው እኛን ያሳደገችን። ብዙ ፈተናዎች አሉ። ቀጥታም ደግሞ ይሄ ቤት ሲመለስ ገጠር ወዳለው ቤት ሄድን። ስንገባ ግን ከከተማ 30 ደቂቃ መንገድ ነው፣ ጠረፍ ላይ ነው፣ ከተማ ነው። ስንመለስ ግን ምንድን ነው በተወሰነልን ውሳኔ መሰረት አልሰጠንም የቀበሌው አመራር። እዚህ ጋር አለ ኦቦ ዱቤ ኦቦ እዚህ ጋር አለ። ይህንን document ካሳየዋቸው በኋላ ከኦሮሚያ ብሔራዊ ክልላዊ መንግስት ፕሬዚዳንት ጽህፈት ቤት ቅሬታ ሰሚ የወሰድኩት ደብዳቤ ያለ፣ እሱን ወደኋላ መለስበታለሁ፣ መጨረሻ ላይ ያለ መልስ ስለሆነ ማለት ነው። ምን ለማለት ነው? ቤቱን ከመለሱልን በኋላ ቀጥታ ገባን። ከገባን በኋላ አቶ ዱሌ ዳበሳ የቀበሌው ሊቀመንበር፣ የቀበሌው አመራር በማን አለኝ ተጠያቂ ማለት እሱ እንደፈለገው ነው የሚያደርገው ቀበሌውን። ቤቱን ሲሰጠን መውጫ መግቢያ ለእኛ የሚሆን መሬት ተደርጎ እንዲሰጠን ነው የተነገረው። እሱ ግን ያንን ቤት ሲመልስልን መውጫ መግቢያም የለም። በገመድ ለክቶ ቤቱን በገመድ ለክቶ ጣሪያውን፣ sorry፣ ግድግዳውንና መሬቱን ለክቶ በዚህ ጋር ነው መውጫ መግቢያ ብሎ ገደብ ሰርቶ ነው የሰጣት። ሲሰጠን ያንን ተቀብለን ገባን። ገብተንም ምንድን ነው ሲያደርጉን የነበረው? እዛ ቤት ውስጥ በተለያየ ጊዜ ይከቡናል። ምን እንደሚፈልጉ mission ኣቸው ምን እንደሆነ አናቅም። ህፃናቶች ነን በዛን ሰዓት፣ እኔና መዋዕለ ህጻናት ነው የምንማረው። በጣም ልጆች ነን። ምንም የምናውቀው ነገር የለም። ያንን ነገር እያየሽ በአይምሮሽ ማደግ ማለት በህፃንነት እጅግ በጣም ከባድ ነው። ያማል፣ ልብ ይሰብራል፣ ቅስም ይሰብራል፣ ብዙ ነገር ትሆኝበታለሽ። ስለዚህ ይሄ እየሆነብን ምንድን ነው እዛ ቤት ውስጥ መኖር አልቻልንም፣ ለሰው መስጠት አልቻልንም እንዲጠብቁልን። ስለዚህ እቅዳቸው ምንድን ነው? በአጠቃላይ ከግራም ከቀኝም ያሉት ማህበረሰቡን ይወክላሉ ልልሽ አልችልም፣ ወይም ኦሮሞን ይወክላሉ ልልሽ አልችልም። ክልሉ ኦሮሚያ ስለሆነ እንደዛ ነው ልልሽ አልችልም። ገደብ ስለተበጀልን ማለት ነው በክልል እንጂ እነሱ የራሳቸውን ጥቅም የራሳቸውን ስብዕና የሚያካብቱበት ነው ብዬ ነው የማስበው እንጂ እውነት እዛ አካባቢ ላይ ያለው፣ እዛ አካባቢ ላይ የሚኖረውን ማህበረሰብ ወይም የሌላውን ብሔር ተወላጅ ወይም የራሳቸውን ብሔር ተወላጅ ይወክላሉ ብዬ አላምንም። ምክንያቱም ብዙ ወንጀለኞችና ብዙ ሌቦች ስላሉ። እና ምንድነው ቀጥታ ምንድን ያደረግነው፣ ቆርቆሮ ቤቱን ትተን ወደ ከተማ መግባት ነው ያለን አማራጭ። ወደ ከተማ እናታችን ይዛን ገባች። ቀጠለች ክርክሩን። ክርክሩን ቀጥላ ውሳኔ የለም፣ ያፍኗታል፣ የእስር ማዘዣ ያወጡባታል። ከተማም ገብተን ከተማ የተለያየ ጊዜ መጥተው ጨለማን ተገን በማድረግ እናቴን መታወቂያ ይጠይቋታል፣ document ይጠይቋል። ይሄ ብቻ አልነበረም። Document በተለያየ ጊዜ የሚወስዱብን document ኦች አሉ። በወቅቱም እናቴ ከመታሰሯ በፊት ንብረት ላይ ስንወረስ አንድ ላም ነበረች። እናቴ አራስ ስለነበረች አንድ የተሰጠቻት ላም ነበረች። እሷንም ስልጣኑን መከታ በማድረግ አንድ የቀበሌ አመራር ኦባ አህመድ ድርበባ ይባላል። ስልጣኑን መከታ በማድረግ ወስዷታል። ወስዷትም በክርክር ሰዓት ሸጧታል። 12 ከብቶች ወልዳ መጨረሻ ላይ እሷንም ሸጧታል። አለ document ኡ ላይ። አስመስክራ ማሳገጃ ለማስወጣት ስትል ነው የተሸጠችው። ይህንም ማህበረሰቡ ያውቃል። ይሄ ሁሉ ነገር ተፈጽሞብን ገጠር ያለው ቤት ገባን፣ መኖር አልቻልንም። ወደ ከተማ ገባን። ከተማ ከገባን በኋላ ምንድን ነው፣ እናቴ አሁንም አላቆመችም መከራከር። ትንሽዬ ጓሮ ነገር አለች። ያችን ለማየት ግብር ለመገበር ስትሄድ ግብር አትገብሪም፣ ግን የይዞታ ማረጋገጫ አለ። መገበር እንድችል አማያ ወረዳው ጽፎላታል። የመሬት አስተዳደር ግብር እንዳትገብር፣ ግብር ልገብር ብላ በምትሄድበት ሰዓት ግብሩን አትገብሪም ብሎ የቀበሌው አመራር ያባርላታል። ብዙ ጊዜ ማሳ ውስጥ አፍነዋታል። የመግደል ሙከራ ማለት ነው። ልጆቻቸው ትልልቆች ናቸው። አሁን ላይ ብዙ የማስፈራራት፣ የማፈን፣ የዛቻ ብዙ ነገር ደርሶባታል እናቴ። መጨረሻ ላይ ምንድን ነው፣ በቃ እኛ አድገናል፣ አንድ ቀን ፍትህ ይኖራል ነው። እኔ ቢያንስ አንድ ቀን ይህን ሁሉ ታሪክ የኢትዮጵያ ሕዝብ ያውቅ ይሆናል ብዬ ሁሌ ለእናቴ እላት ነበረ። ስለዚህ ምንድን ነው፣ ይሄ ሁሉ ነገር ወንጀል ተፈጽሞብን፣ ይሄ ሁሉ ነገር ሆኖ እስካሁን ድረስ ፍትህ አላገኘንም። የተደረገልን ነገር የለም። እናቴ ደከመኝ ሰለቸኝ ሳትል ወሊሶ ተመላልሳ ዞን ላይ ያስገብታለች፣ ይግባኝ ወረዳ ላይ ያስገብታለች፣ ቀበሌ ላይ ያ የተሰጠን ቆርቆሮ ቤት ክቡር ጠቅላይ ሚኒስትር አብይ ወደ ስልጣን ከመጡ ከዛ በፊት ያልፈረሰ ቤት ህዳር ላይ ፈርሷል። ያፈረሱት ሰዎች ይታወቃሉ፣ ቀበሌው ያውቃቸዋል። በሩን ወስደው የውጭ በር ሰርተውበታል። የሚችሉትን ነገር አጥር ሰርተውበታል። ክብ ቤት ስለሆነ ቆርቆሮ ምንም ማድረግ ስለማይችሉ ግቢያቸው ውስጥ ቆልለውታል። እንግዲህ ይሄ ሁሉ ፍትህ ያ እኛ ያለንበት ቀበሌ በፌዴራል ነው፣ ፌዴራል ነው የሚያስተዳድረው። ጥያቄ አለኝ እኔ ራሱ ክልሉ ነው የሚያስተዳድረው። ይሄን ወንጀል ገብቼ ለቅሬታ ሰሚ አስረድቻለሁ። ይሄን document አሳይቻለሁኝ። ደብዳቤ ተጽፎልኛል። በዛ ደብዳቤ መሰረት ለአማያ ወረዳ ተጽፏል። ምንም ግን ፍትህ የለም። እናቴ እየደከመች ነው ባላት አቅም ሁሉ፣ ግን አንድ ቀንም ፍትህ ተሰጥቶን ከማስፈራራት እናቴን ከማፈን ውጪ የተደረገልን ነገር የለም። ግን አሁን አብይ ከመጣ፣ ዶክተር አብይ ወደ ስልጣን ሲመጣ ምንድነው፣ ቀጥታ document ኦቹን ሰብስቤ ወደ ፌዴራል ነው የሄድኩት። እዚህ የኦሮሚያ ክልላዊ ብሔራዊ መንግስት የቅሬታ ሰሚ ፕሬዚዳንት office ነው የሄድኩትኝ። ልክ ላንቺ እንደማስረዳቸው አስረዷቸው፣ ወረቀቱን አሳዩዋቸው። እዚህ ጋር እንትኖች አሉ፣ ቀሪዎች አሉ። እንግዲህ በዛን ሰዓት በቁቤ የተጻፉ ብዙ፣ ይሄ በ1994 የተጻፈ ነው፣ በቁቤ የተጻፈ ነው። እነዚህም በቁቤ የተጻፉ ናቸው። ይህን ሁሉ document ይሄ እንግዲህ አስቢ በ24 አንደኛ ወር ላይ 90 የተጀመረ ነው። በኦሮምኛ ስለሆነ ነው፣ ያው ቀኑን ከላይ ስለማውቀው ነው። ይህን ሁሉ ካሳየኋቸው በኋላ ምንድን ነው ያደረጉት? የጠየቁኝ ጥያቄ ነበረ የቅሬታ ሰሚ ፕሬዚዳንት፣ ይሄ ሁሉ ወንጀል ሲፈጸም በወቅቱ ምንም የተደረገላችሁ ነገር የለም ወይ? ይህ ሁሉ ወንጀል ሲፈጸም እነዚህ ሰዎች እናንተ ላይ ይህን ወንጀል ሲፈጽሙ በህግ አልተጠየቁም ወይ የሚል ጥያቄ ጠይቀውኛል። ሲጠይቁኝ ምንድን ነው፣ ከዛ ጊዜ ጀምሮ ቀበሌውን ሲያስተዳድረው የነበረው አንድ ሰው ነው። በመሀል ይነሳል፣ በመሀል ተመልሶ ይገባል። እሱም ኖሮ እናቴ አልታከተችም፣ እየተከራከረች ነው። ቆሞ ያስወረሰን፣ ቆሞ ያፈናቀለን ሰው ነው። ስለዚህ ቀጥታ ምንድን ነው ያደረጉት? ይሄን ሰብስቤ ሂጄ ካስረዳኋቸው በኋላ ይሄን ደብዳቤ ነው የጻፉልኝ። ይሄው እዚህ ጋር ቀሪው ነው ይሄ። በዚህ መሰረት ይህንን ይዤ ወሊሶ ሄድኩኝ።
ደብዳቤው የወጣበት ቀን ይሄው እዚህ ጋር አለ፣ በቁቤ ነው። በ23 7ኛ ወር 2011 ላይ ነው የወጣው። ይሄ ደብዳቤ የወጣበት ነው። ይሄን ደብዳቤ ይዤ ሄድኩት ቀጥታ ወዴት ነው? ወሊሶ ነው። ወሊሶ ይዤ ሄጄ ይሄ ደብዳቤ ተነበበ።
አማያ የሚተዳደረው በወሊሶ ስር ነው ማለት ነው።
ዞኑ ወሊሶ ነው። እንግዲህ አማያ ማለት የአቡዬ ጀቢላል ጥጊ ገበሬ ማህበር ወረዳው ነው። ቀበሌ አለ፣ ወረዳ አለ፣ ዞን አለ። ግን አሁን እነሱ ቀበሌ ላይ ወረዳውና ቀበሌው ስለሚያፍናት ወደ ዞን መምጣት አልቻልንም። ምክንያቱም እዛ ላይ ነው ሄዶ ፍርድ ቤት አዘግቶባታል። እናቴን ተከታትሎ ሄዶ አማያ ወረዳ ግቢ ውስጥ፣ አስተዳደር ግቢ ውስጥ ግቢ ውጪ ብሎ ከግቢ ያባረራት ወቅት አለ። የቀበሌው ሊቀመንበር ይዝትባታል። ስለዚህ በዚህ መሰረት ደብዳቤ ወጣ። ወሊሶ ይዤ ሄድኩኝ። ወሊሶ ይዤ ከሄድኩ በኋላ ምንድን ነው ለአማያ ተጻፈ ደብዳቤ። ለአማያ የተጻፈው ደብዳቤ እንግዲህ በአንደበታቸው ያሉኝ ምንድን ነው፣ ምን እንዲሆን ነው የምትፈልጊው ሲለኝ፣ እዚህ ጋር ይሄው እዚህ ጋር ስሙ አለ። አመራሩ የወሊሶ አመራር አቶ አለማየሁ ይባላል። ይሄው እዚህ ጋር ስሙ አለ። ይሄ በኦሮሚያ ብሔራዊ ክልላዊ መንግስት መስተዳደር ደቡብ ምዕራብ ሸዋ አስተዳደር ጽሕፈት ቤት ወሊሶ። ይሄ ደብዳቤ እንትን የሀገር ምን ተቋቁመው ይህንን ወንጀል የሰሩ ሰዎች በህግ እንዲጠየቁ፣ ይህን ያህል ጊዜ ለምን ፍትህ ሳያገኙ ቀሩ የሚል አካባቢው ላይ ያሉ ሽማግሌዎች ተቋቁመው በጎጥ ተቋቁመው ውሳኔ እንዲሰጡ የሚል ደብዳቤ ነው ይሄ። በዚህ ደብዳቤ መሰረት ወስደን አማያ ሰጠን። አማያ ላይ አፈኑት ደብዳቤውን፣ መልስ የለም። Okay ብለን እንደገና እዛ ቤቱ ስለፈረሰ፣ የባለፈው ህዳር ላይ ቤቱን ስላፈረሱብን 2011 ላይ የቤቱን ማመልከቻ አስገባች ቀበሌ ላይ። ቀበሌ ላይ ደጋግሜ ሊቀመንበሩን ደውዬ፣ አሁን ያኛው ይህን ሁሉ ወንጀል ሲፈጽምብን የነበረው ሰውዬ already ተነስቷል ከስልጣን። ከስልጣን ግን ተነስቶ በሰራው ወንጀል አልተጠየቀም። እኔ አሁን እሱ ከስልጣንም ስለተነሳ ነው። እስቲ ቆይ ከስልጣን ተነስቶ እንዴት ነው በሰራው ወንጀል ላለፉት አመታት እኛ ላይ ይህን ሁሉ ወንጀል ፈጽሞ እናቴን እያፈነ፣ አንድ ቀን አርፋ አታውቅም እናቴ፣ አማያ ትሄዳለች። ይህን ሁሉ ወንጀል ፈጽሞ እንዴት ነው ይሄ ሰው በህግ የማይጠየቀው? ነፍስ ያህል ነገር ጠፍቷል። አባት ያህል ነገር አጥተናል። ስለዚህ ይህን ወንጀል የሰራ ሰው በህግ መጠየቅ እንዳለበት ስለማምን ነው ወደ ፌዴራል የሄድኩት ማለት ነው። ይህን ሁሉ ነገር ካዩ በኋላ ለአማያም ተጻፈ፣ ለቀበሌውም ተጻፈ፣ መልስ የለም። በስልክ ለምንድን ነው መልስ የሌለው ብዬ ደጋግሜ ጠይቄዋለሁኝ። አማያ ደውያለሁ፣ ወሊሶ ደውያለሁ፣ ቀበሌ ደውያለሁ። በምደውል ሰዓት ምንድን ነው የሚሰጡኝ መልስ? የእናንተ የቆየ ነው፣ እግድ ነው ምናምን የሚባል ነገር አለ። እኔ ደግሞ ህጉ ምን ይላል ብዬ የህግ አማካሪ ይዤ እየተከራከርን ነው። እግድም ቢነካው አሁን እኔ ስለ እግድ፣ ስለ ሀብት፣ ስለ ካሳ አይደለም ጥያቄ፣ ስለ ፍትህ ነው ብየዋለሁኝ። እኔ ጥያቄ እናንተ 25 ዓመት የታረሰ መሬት ግምት ስጡኝ እያልኳችሁ አይደለም። ያ ግምት መጥቶ አባቴን አይመልስልኝም። ያ ግምት መጥቶ የእናቴን ብስጭት፣ የእናቴን ጉዳት አይመልስልኝም። ግን ፍትህ ምንድን ነው? ይህ ሁሉ ወንጀል ለመፈጸሙ ቀበሌው ያውቃል፣ ስልጣን ላይ ያሉት አመራሮች ያውቃሉ፣ አጠቃላይ ያውቃል ነዋሪው። ስለዚህ እኔ የምፈልገው ይሄ ወንጀል ለምን ተፈጸመ እኛ ላይ የሚል መልስ ነው የምፈልገው። እነዚህን ወንጀሎች የፈጸሙት እኛ ላይ በአካል እየኖሩ ነው። ስለዚህ እኔ ምናልባትም መሬት ይገባኛል የሚል አይደለም እየተከራከርኩ ያለሁትኝ። የተወረሰብን ንብረት ግምት አይደለም አሁን ላይ እየተከራከርኩ ያለሁትኝ፣ ፍትህ ምንድን ነው የሚለውን ነገር ነው ብዬ ሳስረዳው እንትን አቋቁመናል የሚል ነገር ነው መልስ የሰጠኝ። በጎጥ ሽማግሌዎች አቋቁመናል፣ መልምለናል፣ ከነሱ ጋር ሆነን እየሰራን ነው ያለኝ 2011 ላይ ነው። እንግዲህ ወደ ግንቦት አካባቢ ላይ ነው። ግንቦት አለቀ፣ መስከረም መጣ። አሁን 2012 ላይ ነው ያለነው። ምንም አይነት መልስ የለም። ይህን ደብዳቤ ሰጠኝ። ድጋሚ አልሄድኩም። ምክንያቱም ምን አለ መሰለሽ፣ እነሱ ፊት ላይ በምመላለስ ሰዓት እያለቀስኩ ነው የሚሄደው። ምክንያቱም ውስጤ ብዙ ነገር አለ። እያየሽ የምታርጊው ነገር ውስጥሽ የሚመጣ ነገር አለ እንጂ አሁን ይሄን ታሪክ የእናቴን ስቃይ በማየት አካባቢው ላይ ያለውን ነገር በመስማት ነው እንጂ ደርሼበት or አውቄው አይደለም።
እና አሁን ምንድን ነው የሚሉሽ የኦሮሚያ ፌዴራል
እዛ እዚህ ጽሕፈት ቤት በሚሄድ ጊዜ በጣም የሚያሳዝን መልስ ነው የሰጡኝ። More ወይ አካባቢውን እንድንለቅላቸው አለ አይደል የፌዝ አዴፓ ጽሕፈት ቤትም ሄጃለሁ። እነሱ የሚጠይቁኝ ወረቀት አለ። So እነሱ የሚጠይቁኝን ወረቀት እዚህ ጋር እንደዚህ ብላችሁ ጻፉልኝ ስል ለመጻፍ ፈቃደኛ አይደሉም። አገሬ የት ነው? የት እንኑር? መታወቂያ የለኝም። የኦሮሚያ ክልል ሊሰጠኝ ፈቃደኛ አይደለም። እንደ ማንኛውም ሰው በገንዘብ ማግኘት አልፈልግም። በዘመድ ማውጣት አልፈልግም። እኔ ኢትዮጵያዊ ነኝ። ተወልጄ ካደግኩበት አካባቢ ፈልጌ ባልመጣሁበት ማህበረሰብ አድጌ አባቴን አጥቼ እናቴ ብዙ ተሰቃይታ አሳድጋኝ አሁን ላይ በመላው ሀገር እያየን ነው። ሰው እንደዚህ አይነት ቋንቋ ነው የምትናገረው ተብሎ እየተፈናቀለ ነው። So አሁን ላይ መናገር ያቅተኛል። በየመጠለያ ጣቢያዎች ብዙ ህጻናቶች አሉ። እኔ የመጣሁበትን ህይወት ሊያልፉ፣ እኔ የመጣሁበትን ህይወት እኔ ነኝ የማውቀው። እንዴት እንዳደግኩ እኔ ነኝ የማውቀው። እናቴ እንዴት አድርጋ እንዳሳደገችኝ ያ ነገር ማንም ላይ እንዲደርስ አልፈልግም። እጅግ በጣም ብዙ ህጻናቶች እያየው ነው። በእኔ እድሜ ያሉ ህጻናቶች እያየው ነው። ይሄ ለምንድን ነው የሆነው? አይገባም። ይሄ ለዚህ ማህበረሰብ በተለይ አማራ ነህ ተብሎ መገደልም መሳደድም ሀብት መወረስም ንብረት መቃጠልም የለበትም የሚል አቋም ነው ያለኝ። ከትምህርት ቤት መፈናቀልም የለበትም የሚል አቋም ነው ያለኝ። ምክንያቱም እውነት መንግስት ካለ፣ እውነት ሚዲያ ላይ የሚነገረው ነገር ካለ፣ ኢትዮጵያዊነት ሱስ ከሆነ አማራ የሚባለው ብሔር እንደ ማንኛውም ብሔር ለኢትዮጵያ የኖረ ማህበረ ህዝብ ነው ነው የምለው። እኔ አሁን የማስበው of course አማራ ነሽ ተብዬ ነው። አሁንም እንደዚህ አይነት ቢሮ እንደዚህ አይነት ነገር ገጥሞኛል ማለት አልፈልግም። ያውቁታል። እውነት ይሄ ድምፅ ደርሶ እነሱ ጋር ያውቁታል። ወሊሶ ላይ ሄጄ የሰጡኝ መልስ እነሱ ያውቁታል። አማያ ላይ ሄጄ የሰጡኝ መልስ ያውቁታል። መሬት አስተዳደር ገብቼ አቃቢ ህግ የሴቶች እናቴን የህፃናትና የሴቶች ይዤ ገብቼ አቃቢ ህጎቹ ከ30 ደቂቃ በኋላ ከ30 ደቂቃ በላይ ከተወያየን በኋላ የሰጡት መልስ እጅግ በጣም ነው የሚያሳዝነው። እነሱ መርዳት እንደማይችሉ እናቴን ሁሉንም ነገር እውነት ፍትህ አለ ወይ? እኛ ልንረዳችሁ የምንችለው ከተወያዩ በኋላ ምንድን ነው ያደረጉት? ውጭ ላይ ቆዩ ነው ያሉት። Still ማመልከቻ እንኳን የሚጽፍልን አልነበር በወቅቱ። እኔ ነኝ እናቴን ጠርቻት ይዣት ሄጄ አማያ አሁን በዚህ 2011 ላይ ነው እንደዚህ ሰባተኛ I think ይሄ ደብዳቤ የወጣበት በ23 ነው፣ በ30 ነው ይዤ የሄድኩትኝ። ሄድን አማያ ስንሄድ ፈቃደኛ አይደሉም ማመልከቻ ራሱን ለመጻፍ አማራ ስለሆንኩኝ ማለት ነው። ይሄ እውነት ኢትዮጵያዊነት ነው? እውነት እነ ዶክተር አብይ የሚሉለት ሱስነት ነው? በዚህ አመት 2011 ላይ የሆነውን ነው እየነገርኩሽ ያለሁት። Just እኔ ዶክተር አብይ ወደ ስልጣን መጥተዋል፣ እስኪ ሚዲያ ላይ የሚያወሩት እውነት ሱስነት ነው ወይ የሚለውን ነገር ነው፣ ፍትህ ፍለጋ ነው። ወይዘሮ መዓዛ ወደ የፌዴራል አቃቢ ሕግ ሆነው ሲመጡ የተናገሩትን አውቃለሁኝ። ምክንያቱም ኢትዮጵያ በህግ አምላክ ሲባል የምትቆምበትን ሀገር መመስረት ነው የምፈልገው። Still እሳቸውም ከመጡ እነሱም ከመጡ ምንም ለውጥ የለም። ለውጥ በአንዴ ይምጣ አይደለም። የኛ 25 አመቱ ነው፣ 26 አመቱ ነው። በሰው ሰራሽ አሁን ላይ እየተፈናቀሉ ያሉ ሰዎች አሉ። በማንነት በሚናገሩት ቋንቋ ጌዲዮን ላይም ቤኒሻንጉል ላይም በመላው ሀገሪቱ ላይ በሚሊዮን የሚቆጠሩ ተፈናቃዮች አሉ። እነሱ አሁን ላይ ነው። እኛ ግን ፍትህ ካጣን፣ ፍትህ ከጠፋብን እጅግ ብዙ አመታቶች አስቆጥረዋል። ስለዚህ እኔ ፍትህ ነው የምፈልገው። እና አቃቢ ህጎቹ ምንድነው አንይዝም አሉን። በስልክ መርዳት እንደሚፈልጉ ያውቁታል። ታሪኩን፣ ቀበሌውን በደንብ ያውቁታል። ያለውን ነገር ያውቁታል። አባቴንም የሚያውቁት ሰዎች አሉ ከአቃቢ ህጎቹ ውስጥ። እና ምንድነው ያሉትኝ፣ እኛ መርዳት የምንችለው በስልክ ነው። ወዴት መሄድ እንዳለባችሁ፣ እንዴት ምን ማድረግ እንዳለባችሁ እኛ ይሄንን አጠቃላይ ይዘንላችሁ ብንሰራው ደስ ይለናል፣ ግን የህይወት ዋጋ ያስከፍለናል ነው ያሉን። ምን ማለት ነው የህይወት ዋጋ ማስከፈል? እነዚህ እንትን የሚባሉት የአቃቢ ህግ የሴቶች አላቸው office ተጠሪነት እዛ ጋር በሴቶች ላይ የሚደርስ ጉዳት፣ የኢሰብአዊ ድርጊት የሚፈጸምባቸው እናቶች እነሱ ይዘው ነው የሚሰሩት። በተለይ ለአቅመ ደካማ ነፃ service ይሰጣሉ። ወረዳው ቢሮ ሰጥቷቸው አሉ ግቢ ውስጥ እና እነሱ ጋር ነበረ ይሄድ ነው በወቅቱ እናቴን ይዣትኝ። ስለዚህ ምንድነው ያሉት የእነሱ መልስ እጅግ በጣም ሀገር እንደሌለኝ ፍትህ እንደሌለኝ የእነሱ መልስ በቂ ነው፣ አሳማኝ ነው። ምክንያቱም አንሰራም፣ የህይወት ዋጋ ያስከፍለናል፣ ልናግዛችሁ የምንችለው በስልክ ነው ነው ያሉን። የሚገርምሽ አይደለም በአካል እንኳን አላሉንም፣ በስልክ ነው። እንደዚህ እንደዚህ ብላችሁ ማመልከቻ አምጡ ሲሉን ቀጥታ ውጭ ላይ ወጥቼ ሶስት አራት የሚጽፉ ጸሐፊዎች ስጠይቅ አንጽፍም ነው ያሉኝ። የሚከፈለውን እንከፍላለን፣ አንጽፍም። ስለዚህ ይሄ ኢትዮጵያዊነት ነው ወይ ሱስነት ነው? በግልጽ የአማርኛ ተናጋሪ መሆኔ እየተነገረኝ አገሩን መልቀቅ እንዳለብኝ ቤቱም እንደፈረሰብን የአማያ ወረዳ ፖሊስ የጸጥታ ጉዳይ ዘርፍ ገብተን ብዙ መስሪያ ቤት ገብቻለሁኝ። እሺ ይህን የምትናገሩትን እኔ አሁን ትልቁ ጥያቄ የጸጥታ ክፍል ጉዳይ ገብተናል፣ ፖሊስ ጣቢያ ገብተናል፣ አስተዳደር ገብተናል፣ ሁሉም ጋር ገብተናል። ይህን የምትናገሩትን ነገር ሁሉ በጽሁፍ ስጡኝ ነው የእኔ ጥያቄ። እኔ ከእናንተ ከቀበሌው ካሳ አይደለም፣ ገንዘብ አይደለም፣ የመሬት እንትን አይደለም፣ ግን ይህንን የምትናገሩትን ፍትህ እንደተነፈገን ታውቃላችሁ። ፍትህ እንደተነፈገን በአንደበታችሁ እየተናገራችሁ ነው። ስለዚህ እናንተ ይሄ ድርጊት ይሄ ወንጀል ለመፈጸሙ ለፌዴራል ደብዳቤ ጻፉልኝ ብያቸዋለሁ። እኛ አንጽፍም ነው ያሉኝ። እሺ የምትናገሩትን ወደ ጽሁፍ ቀይራችሁ ማህተም ሰጥታችሁ ስጡኝ፣ እኔ ለፌዴራል ይግባኝ ልበል። ይህንንም ፍቃደኛ አይደሉም። ምንም አይነት ነገር ፍቃደኛ ሊያደርጉ አይችሉም። ፍቃደኛ እንዳልሆኑ ነው። ግን በቃ በአቃቤ ሕግም ይሁን በሰብአዊ መብትም ይሁን በቅሬታ ሰሚም ይሁን በስልክ እንደሚረዱ ነው የነገሩን። እኛ ደግሞ ያንን አይደለም፣ ኢትዮጵያዊ ነኝ፣ ሰው ነኝ። ከዛ ውጪ አንቺ እንዲህ ነሽ፣ አንቺ አማራ ነሽ፣ አንቺ ከዚህ ብሔር ነው የመጣሽው፣ አገራችንን ውጡ፣ ይሄንን ቦታ ውጡ ልንባል አይገባም። እዛ ቦታ ላይ በብዙ ሺህ የሚቆጠር አማራ አለ። ለምን እኛ ላይ ይሄ ብቻ ሆነ? አባቴ እዛ አካባቢ ላይ ሁሉም ያውቃል ምን ያህል ተሰሚነት ስላለው። ስለዚህ አባቴ ተሰሚነት ስላለው አባቴ መምታት ነው የፈለጉት። አንድ ቦታ ላይ የሆነ ነገር ሲኖርሽ አንቺን ማጥፋት፣ አንቺን ከዛ እያየን ነው አሁን የምናየውን ነገር ነው የምናገረው። አንድ ሰው የሆነ ቦታ ላይ ተሰሚነት ካለው እንደምናየው ነው። ሀገራችን ላይ እየተደረገ ያለውን ነገር እያየው ነው። አንቺን መምታት፣ አንቺን ማጥፋት ነው የሚፈልጉት። ሌላው ላይ ለምን አልተደረገም የሚል ጥያቄ ሊመጣ ይችላል ከህዝቡ። ያልተደረገው ምክንያት ምንድን ነው? አባቴ ብዙ ጊዜ እዛ አካባቢ ላይ ተሰሚነት እንዳለው ነው። የተለያየ ቦታ ላይ ይጠራል፣ ይህን አድርግ ይባላል። ብዙ ነገሮች አሉ። ኦነጎች ጫና አድርገውበት የሚያዙት ነገሮች ሁሉ ነበሩ። ይህን ያህል ዓመት ደክመን እየተከራከርን ፍትህ ከሌለ ምንድን ነው ፍትህ? እንደገና ምንድን ነው ኢትዮጵያዊ አማራነት ምንድን ነው? እኔ ወጣት ነኝ። ነገ ከኔ ኋላ ለሚመጣውስ ምንድን ነው? እኔ በመጣሁበት መንገድም ቅድም እንደተናገርኩት ማንም እንዲመጣ አልፈልግም። ማንም በማንነቱ፣ በሚናገረው ቋንቋ፣ በሃይማኖቱ፣ በመልኩ፣ በከለሩ ማንም ሊፈናቀል አይገባም። ብዙ ጊዜ ጠቅላይ ሚኒስትራችን የሚናገሩት ነገር አለ። እኔ ያ የሚናገሩት ነገር እስካሁን አላቅም፣ የትኛው ክልል ተፈጻሚነት ሆኖ እንደሆነ አላቅም። አንድ ሰው ከአንድ ቦታ ተንቀሳቅሶ የመስራት መብት አለው የሚባል ነገር አለ። እኔ መናገር አልፈልግም አካባቢውን። የራሴን የግል ስራ በ group ጀምረን የአማርኛ ተናጋሪዎች ናቸው እናንተ እዚህ አዲስ አበባ ዙሪያ ውስጥ በሚያሳዝን ሁኔታ 2005 ላይ ጀምረን እናንተ እዚህ የአካባቢው ተወላጆች አይደሉም ወይም ቋንቋውን የሚናገር ሰው አድርጋችሁ አብራችሁ ስሩ ተብለን የጀመርነውን ስራ ያቆምንበት እንትን አስታውሳለሁኝ። ምክንያቱም አስተዳደሩ ኦሮምኛ ነው፣ ቀበሌው ያለንበት አካባቢ ኦሮምኛ ነው የሚናገሩት፣ ግን አዲስ አበባ ዙሪያ ነው። እንደዚህ በሆነ እንደዚህ ይሁንም ባለንበት ሁኔታ እንዴት ነው ስለ ፍትህ፣ ስለ ኢትዮጵያዊነት በተለያየ ሚዲያ የሚደሰኩሩ? ይሄ እንደ ጥያቄ ነው እየጠየኩ ያለሁት የህግ አማካሪዎች፣ ጠበቃዎች። ሌላው ወደ ራሴ ስመጣ የኔ አስተዳደግ እጅግ በጣም ብዙ ውጣ ውረዶች የበዙባቸው ናቸው። ልክ ጥፋት እንዳጠፋው ተደርጎ 9ኛ ክፍል ላይ ታግጃለሁኝ ትምህርት። ከዛ ምንም አይነት document ስለሌለኝ ወደ ሌላ ቦታ መጥቼ በትምህርት ቤት መታወቂያ ፓስፖርት አውጥቼ በፓስፖርት ነው የምንቀሳቀሰው። በፓስፖርት መንቀሳቀሴ አንደኛ ኢትዮጵያዊነት እንድሆን ነው የምፈልገው። እኔ ለፖለቲካ game የተለያዩ ሰዎች የራሳቸውን ስብዕና ለመገንባት አማራነሽ አማራነቴን አዎ እጅግ በጣም እወደዋለሁ። አማራነቴን ከማንም በላይ ያኮራኛል። እምነቴ ያኮራኛል። የማንንም እምነት የማንኛውንም ብሔር አክብሬ ነው አክብረን ነው የኖርነው። በአጠቃላይ እዛ አካባቢ ላይ የሚኖር ማህበረሰብ እጅግ በጣም ብዙ ብሔረሰብ አለ። ሁሉም ተዋዶ ተፋቅሮ የሚኖርበት አካባቢ ነው። እኔ የተወለድኩበት አካባቢ እጅግ ብዙ ብሔር ብሔረሰብ ያለበት ቦታ ነው። ኦሮሚያ ክልልም ቢሆን border ነው፣ መሀል ላይ ነው ያለው። ሁሉም የሃይማኖት እንትን ጴንጤውም፣ ኦርቶዶክሱም፣ ሙስሊሙም፣ ካቶሊኩም ሁሉም ተዋልዶ አብሮ በልቶ ጠጥቶ የሚኖርበት አካባቢ ነው። ስለዚህ ምን ልል ፈልጌ ነው፣ ይሄ ሁሉ ከሆነ ትምህርቴን አቋረጥኩኝ። ቀጥታ ወደ አዲስ አበባ ነው የመጣሁት። አዲስ አበባ መጥቼ ምንድነው ማድረግ ያለብኝ? ፓስፖርት ማውጣት፣ ወደ ተለያዩ ሀገራትን ተጠቅሜ በባህርም ይሁን በምንም ይሁን መውጣት ነው የፈለግኩት። Still ከ9ኛ ክፍል ማለት 14፣ 13፣ 14 ዓመቴ ላይ ያቋረጥኩኝ ትምህርቴን። ከዛ በኋላ ጀምሮ እስካሁን ወደ ተለያየ ሀገር በመሄድ በመመለስ አይሳኩም። ብዙ ነገሮች አሉ። በባህር የመሄድ ነገር ሞክሬያለሁ። በእግር የመሄድ ነገር ሞክሬያለሁ። ሌላ ሀገር ላይ ሄጄ ትራንዚት አድርጌ የመሄድ ሞክሬያለሁ። ያ ሁሉ ነገሮች እጅግ በእኔ አንድ ሴትነት አለ፣ ሁለት ልጅ ነኝ፣ ብዙ ነገር ደርሶብኛል፣ ወጣት ነኝ። ኢትዮጵያ ለእኔ ምንድን ነው ያደረገችው ብዬ እጠይቃለሁ። ለምንድን ነው ይሄ ሁሉ ነገር? አንዳንዴ ከእግዚአብሔር ጋር እጣላለሁ። ለምንድን ነው ይሄን ነገር ሁሉ በዚህ እድሜ የማልችለውን ነገር ሁሉ እንዳይ እንዳቅ ያረከኝ እላለሁኝ። ስለዚህ አሁን ላይ ትምህርቴንም አቁሜያለሁ። የተለያዩ ቦታዎች ላይ ለምን እስካሁን ወደ ሚዲያ አልወጣሽም የሚል ጥያቄ ተጠይቄያለሁ። ያ ማለት ምንድን ነው? ባለፉት ዓመታት ሁላችንም እንደምናውቀው ኢትዮጵያ ውስጥ ወደ ሚዲያ ወጣሽ ማለት ትታሰሪያለሽ፣ ትታፈኛለሽ፣ ትገደያለሽ። ማንም ሰው የሆነ ፍትህ የሆነ ቀን ይፈልጋል እና ያንን ቀን ጠብቄ ነው ወደ ፌዴራልም ሄጄ ፍትህ ፍለጋ ብዬ የተንቀሳቀስኩትኝ። እና ትልቁ ነገር እኔ አሁን ይህ ሁሉ እኛ ላይ ደርሷል። ይህን እድልም ስላገኘው መናገርም በመላው ዓለም ለሚኖሩ የብሔሩ ተወላጅ ኢትዮጵያን እውነት የሁሉም ብሔረሰብ መፈናቀል የአማራን ብቻ ሳይሆን የሁሉም ብሔረሰብ መፈናቀል የሚያንገበግበው የወላይታውም፣ የጌዲዮኑም፣ የኦሮሙም መገደል፣ የሁሉም ኢትዮጵያ ውስጥ ያለው ብሔረሰብ መሞት፣ መፈናቀል፣ የህፃናቶች ሞት ጌዲዮን ላይ በቅርቡ ያየነው ነው። ስለዚህ ያን ሁሉ ወሎ ላይ ብዙ መጠለያ ቦታ ላይ ያለ ጠያቂ የተጣሉ በአሁኑ ሰዓት መጠለያ ውስጥ ምንም እርዳታ የተቋረጠባቸው አሉ። እነሱን ሁሉ የሚያይ በመላው ዓለም የሰብአዊ መብት human right ይህንን ነገር እንዴት ነው የሚያዩ የሚል ጠይቃለሁኝ። በመላው ዓለም ያሉ ኢትዮጵያኖች እንዳልኩሽ የሁሉም የአማራውም የሁሉም ብሔረሰብ ያገባናል። ሰው ስለሆነ ብቻ ከብሔሩ ወርዶ ከማንነቱ ወርዶ ሳይሆን ሰው ስለሆነ ብቻ ይሄ ነገር እኔ ላይ ቢመጣስ፣ እኔ ቤት ግዴታ እኮ እያንዳንዱ ችግር እያንዳንዳችን ቤት እያንኳኳ መሄድ የለብንም። በዚህ ከቀጠለ ግን እኔም ቤትም አንቺ ቤትም ሁሉም ቤት ሊመጣ ይችላል። ምክንያቱም ይሄ ነገር ካልተቀጨ እኔ ያለፍኩበት ጉዳይ ነገ ሁሉም ልጆች ሊያልፉበት ነው ማለት ነው። ቤተሰብ ማጣት አባትን ወይ እናት እንደምናውቀው ብዙ እናቶች ይታሰራሉ። ኢትዮጵያን እርጉዞች ይታሰራሉ። ህጻናት ከነ ልጆቻቸው በማንነት ይታሰራሉ። ይሄ እንዲቆም ማንም ሰው ፈልጎ ባልመጣበት ብሔር በሚናገረው ቋንቋ፣ በሚለብሰው፣ በባህሉ፣ በመልኩ፣ በሁሉ ነገሩ መፈናቀል የለበትም። ሊበቃ ይገባል። ፍትህ ሊኖር ይገባል። ፍትህ ማለት ምንድን ነው? ወንጀለኞች ተይዘው በሰሩት ወንጀል ተጠይቀው ውሳኔ ሊያገኙ ይገባል። እኔ እጅግ በጣም በአጽንኦት የምጠይቀው ወንጀለኞችን ሹመት ሰጥቶ ከማበረታታት ይልቅ ለምን በሰሩበት ወንጀል አይጠየቁም? ለምሳሌ እኛ አካባቢ አንድም ሰው ሲጠየቅ አላየንም። እየኖሩ ነው፣ ድልቅቅ ብለው እየኖሩ ነው። ሶማሌ ላይ ይሄ ነገር ከፕሬዚዳንቱ ጀምሮ ታስሯል። ልክ የሶማሌ ክልል ውስጥ ያለውን እኮ የሰሩ ወንጀለኞች አማራ ክልልም አለ፣ ደቡብም ክልል አለ፣ ኦሮሚያም ክልል አለ፣ በሁሉም ክልል አለ። ስለዚህ ለምንድን ነው ይሄ ነገር ታች ድረስ ወርዶ ያልተሰራው? ከስልጣናቸው ብቻ ወይም የቀበሌ አመራር አንተ ከስልጣን ተነስተሃል ብቻ በቂ ነው ወይ? ወረዳ ላይም አማያ ላይም የተነሱ አሉ። የነሱ ከስልጣን መነሳት በቂ ነው ወይ? ለምንድን ነው በሰሩት ወንጀል የማይጠየቁት? ሰውን ያህል ነገር ገለው፣ ሰውን ያህል አፈናቅለው፣ ህፃናቶች በየመጠለያው እየተሰቃዩ ይሄ ነገር ለምንድን ነው? እኔ የህግ ባለሙያዎች ካሉ ሲመልሱ ሰማለሁ፣ ግን ተግባራዊ የሚሆነው መቼ ነው ነው? ብዙ ምሁራኖች የተለያየ ሚዲያ ላይ ሲናገሩ አያለሁ፣ ግን ተግባራዊ መሬት ወርዶ የሚሰራው ያ ቀን ነው የሚናፍቀኝ። የሚነገሩ ነገሮች መቼ ነው ወደ ተግባር የሚቀየሩት? ከሀገር መውጣት የፈለግኩበት መማር አልቻልኩም። በወቅቱ ትራንስክሪፕት የተሟላ ትራንስክሪፕት እጄ ላይ አልነበረም። የሚያስተምርሽ ሰው ያስፈልግሻል። ይሄ ነገር ሲሆን ያንን የተወለድኩበትን አካባቢ ጥዬ ነው የወጣሁትኝ ወደ አዲስ አበባ። አዲስ አበባ መጣሁኝ። መስራት ያለብኝን ነገሮች እየሰራው ፓስፖርት ማውጣት ነው። ልጅ ስለነበርኩኝ ፓስፖርት ለማውጣት 3 ወር ፈጅቶብኛል እያመላለሱኝ። ምክንያቱም 20 ዓመት ብዬ ነው ፓስፖርት ማውጣት የፈለግኩት። እኔ አስራዎቹ ውስጥ ነኝ። ምክንያቱም ልጅ ነሽ፣ ከሀገር ለመውጣት ፈልገሽ ነው፣ እኛ ያስቀጣናል የሚል መልስ ነበረ የሚሰጡኝ እና ወዲያውኑ 3 ወር ሞላኝ። በሶስተኛው ወር አይተው ሰጡኝ። ከዛ ቀጥታ ምንድን ነው ያደረኩትኝ? ወደ መካከለኛው ምስራቅ መሄድ ነው።
ወደ መካከለኛው ምስራቅ ሄጄ ወደ ቱርክ መግባት ነው የፈለግኩትኝ። ከዛ ወደ ግብጽ ሞክሬያለሁኝ። እነዚህን ሁሉ ነገሮች ሳረግ የነበረው ቤተሰብ የማያውቅም ቤተሰብ አለ፣ አልናገርም። የሚገርምሽ ነገር already ወጣሁኝ። መስራት ያለ ሰው ቤትም እየሰራሁ ገንዘብ save አደርጋለሁ። ጎበዝ ነኝ፣ እሰራለሁ፣ ስራ አልንቅም። ምንድነው ማድረግ ያለብኝ? ከአንድ ሀገር ወደ አንድ ሀገር እየተንጠላጠልኩኝ ወደ ሌላ ሀገር መግባት ነው የምፈልገው። ምክንያቱም እንዴት ነው የምኖረው ኢትዮጵያ ውስጥ? ልጅ ነኝ፣ መማር ካልቻልኩኝ፣ መስራት ካልቻልኩኝ፣ የሆነ መስራት still እኔ አሁንም እየደረሱብኝ ያሉ ነገሮች አሉ። ኢትዮጵያ የሚል ፓስፖርት ይዤ ብሔሬን የሚጠይቀኝ አለ፣ መታወቂያ የሚጠይቀኝ አለ። አሁንም ከ2010 ላይ ነው የተመለስኩትኝ። ወደ ጀርመን ለመሄድ ዱባይ ነበርኩኝ። 9 ወር ቆየሁኝ፣ አልተሳካም። ያልተሳካበት ምክንያት ምንድን ነው? ብዙ ገንዘብ ያስፈልጋል። ያለኝ አማራጭ ጠቅላይ ሚኒስትር አብይ ወደ ስልጣን ሊመጡ ሲሉ ወደ ሀገር ተመለስኩ ማለት ነው። ተመልሼ ቀጥታ ይህንን ነገር ነው የጀመርኩትኝ፣ እስኪ ፍትህ የሚለውን ነገር ለማየት ማለት ነው። ይህን ሁሉ ነገር እያረኩኝ ግን የማስበው ከሀገር መውጣትንና ሰርቼ እናቴ ማኖር ነው የምፈልገው፣ መማር ነው የምፈልገው የነበረው። እና still አሁንም ይሄ ነው የምልሽ ነገር የለኝም። እንግዲህ እጅግ በሚያሳዝን ሁኔታ ነው ፌዴራል ገብቼ እያለቀስኩ ያስረዳኋቸው። እኔ በቃ ይጠይቁ ምንድን ነው የጠየቁኝ ጥያቄ አለ። የፕሬዚዳንቱ የቅሬታ ሰሚ ይህን ያህል ዓመት ቆይቶ እውነት ፍትህ እናገኛለን ብለሽ ታስቢያለሽ ያሉኝ፣ አዘንኩኝ። ባለፉት ዓመታት ተከራክራችሁ ውሳኔ አላገኛችሁም፣ አሁን ዶክተር አብይ ወደ ስልጣን ስለመጣ ውሳኔ ታገኛለሽ ወይ ብለው ጠይቀውኛል። ስለዚህ አዘንኩኝ። ማዘን ነው። ምክንያቱም ማለት ይሄ ማለት ምን ማለት ነው? ዶክተር አብይ ወደ ስልጣን መጣ፣ የተሻለ ነገር ካለ ብዬ እኮ ነው የጠየቅኩት ነው ያልኳቸው። ማለት ይህንን የጠየቅኩበት ምክንያት አንድ መንግስት መጥቶ ሲሄድ ባለፉት የተጨቆኑ ሰዎች ፍትህ ያገኛሉ የሚል ነገር አንብቤ ያለሁኝ። ለምሳሌ የተወረሱ ቤቶች ይመለሳሉ የሚል ነገር አለ። ባለፈው ስርዓት የተጎዱ ሰዎች ፍትህ የሚያገኙበት ፍትህ እንደዛ አይነት ነገር አለ ብዬ ነው ስላቸው፣ አይ ዶክተር አብይ ወደ ስልጣንም ቢመጣም እኮ የፌዴራል አስተዳደሩ እንትኑ መዋቅሩ የተሻሻለ ነገር የለውም። ስለዚህ እሱ ዶክተሩ መጣ እንጂ ወደ ስልጣን የተቀየረ ወረቀት የለም የሚል መልስ ነው የሰጡኝ። እያለቀስኩ ነው የጠየቅኳቸው። እጅግ በሚያሳዝን ሁኔታ ለደረሰባችሁ ነገር አዝናለሁ ነው ያሉኝ። ማዘን አይደለም፣ እኔ ፍትህ ነው የምፈልገው። ሰብአዊ መብት ኮሚሽን ሄጄ ምንድን ነው ያሉኝ? ወረፋ አለ። ይሄ አሁን የአባቴን ፎቶ በወቅቱ አሳይቻችኋለሁ። Address ጽፈሽ እጅግ ብዙ ዓመት እንደሚቆይ ነው የነገሩኝ። ማለት ተስፋ ቆረጥኩኝ። አንድ አባቴ በጣም ትልቅ ሰው ነው ብዬሻለሁኝ። ሁለተኛ ነገር ደግሞ ይኑር አይኑር የምናውቀው ነገር የለም። የት ይሙት የት ይውደቅ ምን እንደሆነ የምናውቀው ነገር የለም። ያም ያመኛል። የህግ አማካሪ አማክሬ ያለሁኝ ሳማክር ግራ ይገባቸዋል። ምክንያቱም የሚለው እንግዲህ አንድም ከሳሽ በአባቴ ላይ አልመጣም። ሲያዩት በቁቤም የተጻፈው ላይ በአማርኛም የተተረጎመው ላይ አባቴ ወንጀለኛ እንዳልሆነ ነው። አባትሽ ወንጀለኛ ነው ብሎ የቆመ ከሳሽ የለም፣ ፍርድ ቤት ቀበሌ ላይ የቆመ ከሳሽ የለም። ሁሌም ከተለያየ ቦታ ሲመጡ ለስብሰባ መልሱላቸው፣ ያለውን መሬት መልሱላቸው ብለው በአንደበታቸው ነው ተናግረው የሚሄዱት። ይህን ነገር ወደ ወረቀት አድርጉት ነው የኔ ጥያቄ። መልሱላቸው። አሁን ይሄ ቤት ሲመለስልን የይዞታ ማረጋገጫው ለእናቴ ሲሰጥ ይሄ ሁሉ በቃል የተሰራ ነው። ወረቀት ላይ እንዲያርፍ አይፈልጉም። ምክንያቱም ወረቀት ላይ ካረፈ አባቴ የሰራው ወንጀል ስለሌለ ብዙዎቹ ተጠያቂዎች ናቸው። እናቴን ቀበሌ ለፈረሰው ቤት ማመልከቻ ለማስገባት ስትሄድ የማፈን ሙከራ አድርገውባት ከመንገድ ተመልሳለች። ይህንን እኔ አጣሪ ኮሚቴ ይቋቋሙ ተብሎ ተጠይቄያለሁ። ወሊሶ ላይ እጅግ በጣም ነው ደስ የሚለኝ ብያቸዋለሁ። ምክንያቱም አጣሪ ኮሚቴዎቹ ትልልቅ ሰዎች ናቸው። እኛ ላይ የተፈጸመውን ወንጀል ያውቃሉ። ለመስራት ፈቃደኛ ከሆኑ ግን ምንድነው በዙሪያቸው ያለው ሰው ይሄ እነሱ ላይ እርምጃ ለመውሰድ ሊሆን ይችላል። የዛቻ የማስፈራራት ነገር ሊደርስባቸው ይችላል። ለምን ፍትህ ሲጠይቀኝ የወሊሶው እንትን ምንድነው የምዕራብ ሸዋ አስተዳደር ጽሕፈት ቤት ጠይቆኛል። ምን እንዲሆን ነው የምትፈልጊው ሲለኝ ሽማግሌ ተቋቁሞ ሲለኝ ሽማግሌ ከተቋቋመ የሚፈጠሩትን ችግሮች አውቃለሁ። ይሄ ዛቻ የማስፈራራት ምክንያቱም አዎ ሊደርስ ይችላል። እርግጠኛ ሆኜ የምናገረው ይሄ ከሆነ አንደኛ ፍትህ ይጓተትብናል፣ ሁለተኛ ነገር ወረዳው ጣልቃ ገብቶ ይወስንልን። ከዛ በጣም ብዙ ውይይት ከተወያየን በኋላ ምን የሚሉት ነገር አለ፣ የቆየ ነው ይሉሻል። ቢቆይም ይሄው document አለ። እናቴ እየተከራከረች ነው፣ ፍትህ ነው ያጣችው። አንድ ሰው ለምን 50ና 60 ዓመት አይቆይም? ፍትህ መነፈግ አለበት ወይ ነው ጥያቄ። አሁን እኔ ፌዴራልም የቆየ ነው ብለውኛል። ሰው አባቴ ስለሞተ ቆይቷልና ፍትህ ማግኘት አልችልም? እናቴ አስሮ ያሰቃያት ሰው በህይወት አለ፣ ድልቅቅ ብሎ እየኖረ ነው ከተማ ውስጥ ቤት ሰርቶ። ቢቆይም ያ ሰውዬ በፍትህ በህግ መጠየቅ የለበትም? ይሄ ነው ጥያቄ። እኔ አይደለም 40 ዓመት 20ዎቹ ውስጥ ነው ያለው፣ እየተከራከርን ነው። በሰሩት ወንጀል ሊጠየቁ ይገባል። ለምሳሌ አንዱ ግቢ ውስጥ ቤቱ ሲመለስልን መናገር የምፈልገው ነገር አለ። አትክልት አለ፣ ዋንዛ አለ፣ እዚህ ውስጥ አለ document ኡ። ዋንዛ ማለት ሁሉም እንደሚያውቀው በረሃማ ቦታ የሚበቅል እጅግ ውድ የሆነ የቤት እቃዎች የሚሰሩበት፣ ጣውላዎች የሚወጡበት ነው። ገብቶ ነው ግቢያችን ውስጥ የሚቆርጠው። የተመለሰልን ግቢ ውስጥ ራሱ ማንነቱን፣ ምክንያቱም እኛ አማራ ስለሆነን እሱ ኦሮሞ ስለሆነ ተጠያቂ ስላልሆነ ገብቶ ነው የሚቆርጠው። አንዴ ሄዳ አምጥታለች ከወረዳ፣ ግቢ ውስጥ ያለውን አትክልቴን እየተቆረጠብኝ ነው። ቤቱ ሲመለስ አብሮ የተመለሰልን ባህር ዛፍ አለ ዙሪያውን በግቢ፣ እሱን እሱ ነው የሚቆርጠው ጎረቤታችን። በደንብ እኔ ማንም የኢትዮጵያ ሕዝብ እንዲያውቅልኝ የምፈልገው፣ የህግ ባለሙያዎች እንዲያውቁልኝ የምፈልገው፣ የሰብአዊ መብት ነን የሚሉ አጠቃላይ መስሪያ ቤቶች እንዲያውቁልኝ የምፈልገው፣ መጥቶ ማንነቱን መከታ አድርጎ እኛ አማራ ስለሆንን የሚቆርጠው ለምንድን ነው? እናቴ ሂዳ ከማያ አምጥታለች። ማሳገጃ አምጥታ ማሳገጃው ተሰጥቶት አልቶም ይቆርጣል። አልፎ ተርፎ ቤቱን አፍርሶ የተሰጣትን እርሻ አድርጎት በቆሎ እየዘራበት ነው። እናቴን እንዳትገብር ከልክሏታል። የይዞታ ማረጋገጫ አለ፣ አማያ አለ። ሄድን ጠየቅን። አማያ ያሉት የመሬት አስተዳደር ለቀበሌው እንጽፋለን ያሏት። ወረቀት ስጡኝ፣ ለእኛ ፈቃደኞች አይደሉም ለመስጠት። አሁን ትልቁ ችግር ወረቀትም ለመስጠት ፈቃድ እኛ እንልካለን ያሏት ለእናቴ። ይሄው እኔ እንደዚህ ነው አምጥቶ፣ ልጁ ወጣት ነው፣ ሙሉ document ኡን አሳየኝ። የመሬት የይዞታ ማረጋገጫውን እናቴ መገበር እንዳለባት በስሟ እንደሆነ ቤቱም ዙሪያው ላይ የተሰጣት መሬት ሙሉ document ኡ አማያ አለ። ጻፍልን እልካለሁ ነው ጽፎ ያለ። እናንተ ሂዱ እኛ እንልካለን። አልተላከም። እኔ አሁን እዛ ጋር ወሊሶ ላይ ምንድን ነው ለአማያ ሲጽፉ ተጣርቶ እንዲመጣልን ነው ያሉት። ይሄ የተወረሰውን ንብረት ያውቃሉ፣ ሁሉንም ያውቃሉ። ገብቶሻል አይደለ? እናውቃለን ነው እያሉ ያሉት። መወሰን አልፈለጉም። እኔም እኮ እሱን ነው የምጠይቀው። ታሪኩን እያወቁ ሰዎቹ እየኖሩ ነው። ለምንድን ነው መወሰን ያልፈለጉት ነው የኔ ጥያቄ። ቢሆን ብዬ የምፈልገው ደግሞ ከዚህ ከፌዴራል በወሰድኩት ደብዳቤ መሰረት ተጣርቶ እኔ ወረቀት እፈልጋለሁ። ምክንያቱም ይህ ሁሉ ወንጀል ለመፈጸሙ፣ ለመፈናቀላችን፣ ንብረት ለመወረሱ፣ መሬታችንን በቂ መሬት ያላቸው በቂ ይዞታ ያላቸው ሰዎች ናቸው ይዘውት የሚጠቀሙት። ብዙን የአመራሮቹ ናቸው የሚጠቀሙበት ብዙ ሄክታር። አሁን አንዱ ከተማ አካባቢ ነበረ፣ እሱም ሙሉ ለሙሉ ተቸርችሮ የመኖሪያ ቤት ተሰርቶበታል። ይህን ህጉ ምንድን ነው የሚለው? ማሳ የነበረ ማሽላ የሚዘራበት በቆሎ የሚዘራበት የነበረ መሬት ተቸርችሮ ለመኖሪያ ቤት ተሸጧል። ይሄ ህጉ ያ በአባቴ ስም የነበረ ግብር የሚገበርበት መሬት ግን ሙሉ ሲወርሱ ሙሉ ህጋዊ document ነው የወረሱት ከቤቱ ጋር አብረው። እንግዲህ በቃ እንደዚህ አውጥተው ነው የጣሉን እኛን፣ ሶስት ህጻናት አስይዘው እናቴም ማለት ነው። ሌላው ደግሞ እኔ ምንድን ነው መጠየቅ የምፈልገው፣ አንድ ሰው ወንጀለኛ ከሆነ ንብረቱ ሲወረስ የቤተሰብ ፋንታ አይተውም ወይ? የልጅ አሳዳጊ የሞግዚት የሚባል ነገር አለ። እሱ ለምንድን ነው ለእኛ ያልተተወ? አባቴ ወንጀለኛ እንኳን ቢሆን እያልኩ ነው፣ ግን ወንጀለኛ አይደለም። እስካሁን አባቴን ወንጀለኛ ነህ ብሎ የቀረበ ከሳሽ ስለሌለ አንድ ይሄ ነው ጥያቄ። ቢሆንልኝ ብዬ ፍትህ እንዴት ማግኘት አለብኝ ብዬ የማስበው እነዚህ ሰዎች ቀርበው እንዲጠየቁልኝ፣ የክልሉ የኦሮሚያ ክልል መንግስት ምንድን ነው የሚለው፣ አስተዳደሩ ምንድን ነው የሚለው፣ ወረዳ ላይ ያሉት ምንድን ነው የሚሉት። ስለዚህ በዚህ መልኩ እኔ ሽማግሌ ተቋቁሞ የሚባለው ነገር ቀርቶ በዚህ በተጻፈው ደብዳቤ፣ ከፌዴራል በተጻፈልኝ ደብዳቤ መሰረት ተጣርቶ ወረቀት ቢሰጡን። እኔ እዚህም ገብቼ ምንድን ነው ያልኳቸው፣ እኔ አማራ ስለሆንኩ ነው ይሄ ሁሉ በደል የደረሰብኝ። እናንተ ክልላችን ውስጥ መኖር የለባችሁም ካላችሁኝ ይሄ ነገር ለመፈጸሙ ደብዳቤ ጽፋችሁ ስጡኝ፣ እኔ ለአማራ ክልል ሄጄ አስገባለሁ ሁሉ ብያቸዋለሁ። እኔም ማስተናገድ ካልቻላችሁ እናንተም እኔም ክልሌ ሊቀበለኝ ይችላል፣ ወረቀት ጽፋችሁ ስጡኝ ብያቸዋለሁ።
እሱን ስላልኳቸው ነው ይሄን ወረቀት እንደውም የሰጡኝ። የሚገርምሽ ነገር ሂጄ ጠዋት 3 ሰዓት ቢሮ የገባው ማታ 11 ሰዓት ድረስ ቁጭ ብዬ ሳለቅስ ውዬ ነው ይሄ ወረቀት የተሰጠኝ። ለወረዳም ሄዷል፣ ለወሊሶም ሁሉም ጋር ሄዷል። ጸጥ ነው ያሉትኝ።
ተመልካቾቻችን፣ በጉዳዩ ዙሪያ ማብራሪያ እንዲሰጡን በስልክ የጠየቅናቸው የአማያ ወረዳ አስተዳዳሪ አቶ አለማየሁ ጉዳዩ ወደ ቢሮአቸው በሰነድ በተደገፈ መልኩ እንዳልቀረበ ገልጸውልናል።
ያ ጉዳይ ደግሞ የመቼ ዓመተ ምህረት ነው መሬታቸው የተወሰደበት? መች ነው ዓመተ ምህረቱ? ቤቱም የፈረሰ መቼ ዓመተ ምህረት ነው? በፍርድ ቤትም ይሁን በምንም ይሁን ሁሉም ነገር የተወሰደባቸው ማን ወሰደ የሚለው ነገር ሁሉም መረጃ ይዛ ያም መረጃ ይዛ መቅረብ መቻል አለበት እዚህ ማለት ነው። እኔ አሁን መጣ ያን ነገር በደንብ ያላየነው ነገር በስልክ ታወራለች እንጂ ልጅቷን መጣ በአካል እኔ ሌላ ስብሰባ ቦታ ሴት ትመጣለች። እኔ ደግሞ ሲገባ መምጣት አልቻለችም።
የድሮ
የድሮ ታዲያ እኔ የመጣ ነው ስንት ዓመተ ምህረት ነው አሁን ይሄ ነገር እኮ መች ነው ተብሎ መገምገም መቻል።
እሷ ችግሩ የደረሰባቸው ከ83 ዓመተ ምህረት ጀምሮ እስካሁንም አቤት እያሉ ነው፣ ግን ምላሽ አላገኙም።
ምላሹ እኮ መገኘት የሚችለው ማለት ነው።
እሺ።
መረጃ አሁን ችግር የለውም እሱ 83 ይሁን ይሄ ከዛ በፊትም ከዛ በኋላም ይሁን ይሄን ያህል ያ መረጃ ተይዞ እኮ መምጣት መቻል አለበት። መረጃ ይዛ የኛ ቤት ነው የሚለው ነገር ከመጣ ሌላ ነገር ትጋቸው አሁን እናንተ ቢሆን እኛም እሷ ጋርም ችግር ካለ ከሆነ መረጃ ይዛ ትቅረብና ያን መረጃ አይቶ ህዝብ ባለበት ህዝብ ወጥቶ ይሄ ነገር እውነት ነው እውነት አይደለም ተብሎ ሊለይ ይችል ነበር። ግን አሁን ይሄ አልመጣም። መረጃ እኔ ጋር እዚህ የማየው ነገር የለኝም። ዛሬ 83 እንትን ዛሬ ላይ ቆመን ማውራቱ ብዙ complexity ይኖረዋል። መረጃ ያስፈልገዋል። ያ መረጃ ደግሞ ትክክለኛ መረጃ ከሷም ከማንኛውም ተለቅሞ መታየት መቻል አለበት።
እሷ ለወረዳው መረጃ ይዛ አልቀረበችም። በቂ መረጃ ይዛ ወደ ወረዳው አልሄደችም።
በአሁኑ ሰዓት እኔ ነኝ አሁን መች ነው በአካል መጣው ማለት ብቻ ሳይሆን ያን ነገር ይዛ መጣ እኮ ያ እዛ ላይ እኮ እኔ መልስ የሰጠኋት ራሱ መኖር መቻል አለበት። ይቻላልም አይቻልም ይሄ ችግር አለው ተብሎም እኮ ለሚመለከተው አካል ታሳልፋለች። አንድ ነገር ስትፈጽሚ ማለት ነው የሆነ ነገር ስትሰሪ ከአንቺ አቅም በላይ ከሆነ የሚመለከተው አካል ይኖራል፣ እንደዛ ታሳልፋለች። ያ ነገር ደግሞ እንዲታይ ይደረጋል። እኔ ምንም መረጃ የለም። እንዴት ተወሰደ? ምንድነው? እንዴት ይዞ ነው የነበረው ከዚህም በፊት ይሄ ከእጃቸው መረጃ ምን ያላቸው ምንም ነገር በተጨባጭ ሳይኖር በአየር ላይ አሁን ዝም ብሎ ማውራቱ እኮ ትንሽ ስለሚከብድ ነው።
ስለ ጉዳዩ በመረጃ የተደገፈ እውቅና የለዎትም?
ምንም የለኝም። እኔ ጋርም የደረሰ ራሱ እኮ ምንም የለም። አንድ ነገር እኮ እኔ እጅ አሁን ይዤ ይሄ ነው የስራ ችግር ብዬ ማውራት የምችለው አንድም ነገር የለም።